ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ። ዛሬም ሌላ ትዕዛዝ መጥቶ እየሰራሁ ነው። አብረን እንስራ። እዩት፣ ሽንኩርት እያቁላላሁ እገኛለሁ። አንድ ማንካ ከምናምን ዘይት አርጌበታለሁ። አንድ ማንካ አልኩኝ፣ አንድ ኩባያ የሻይ ኩባያ ማለት ነው። ዘይት ተጠቅሜያለሁ። ይሄ አጥንት ነው የምታዩት፣ የበግ አጥንት ይመስለኛል። እንግዲህ የትዕዛዝ ወጥ አምጥተውልኝ ነው ዛሬ አጥንት አድርገሽ ስሪልን ብለውኝ ባለፈው ያዘዙኝ ሰዎች ናቸው። ይኸውላችሁ ሙልጭ አድርጌ አጥቤ በሌሙን ያጠብኩት በደንብ አድርጌ አጥቤ አጽድቼ አንጠፍጥፌ ስጋውን አጥንቱን ማለቴ ነው። አሁን አብሬ ከሽንኩርቱ ጋር ነው የማበስለው። በጣም ፈጣን አሰራር ላሳያችሁ ፈልጌ ነው። እንዲህ ስታረጉት አንደኛ የቅቅል ወጥ የበላችሁ ነው የሚመስላችሁ። በጣም አሪፍ ነው የሚሆነው። ሽንኩርቱ ቀደም ብዬ ጠብሼዋለሁ መጀመሪያ በዘይት ማለት ነው። ከዛ በኋላ ከዚህ ጋር በደንብ ሳይሞት ሽንኩርቱ በጣም ሳይሞትብኝ ከአጥንቱ ጋር አበስለዋለሁ ማለት ነው። እና በጎን ስጋዬን እየከተፍኩ ይበስላል አጥንቱ ማለት ነው። ስጋዬ ደግሞ የባለፈው ያመጡልኝ ሰዎች 2 ኪሎ አምጥተውልኝ አንዱን ኪሎ ከምናምን ሰርቼ ያተረፍኩት ነበረና ይቀመጥልን ፍሪጅ ውስጥ አስቀምጭልን ጨምረሽ ትሰሪልናለሽ ብለውኝ አስቀምጨላቸው ነበር። ዛሬ አጥንት ብቻ ይዘው መጡ ማለት ነው። ከዛ ስጋ ስላላቸው እስከ አጥንቱ እንግዲህ አድርጌ እሰራላቸዋለሁ ማለት ነው። ሳምሪ ኩሽናን እንግዲህ አዲስ የሆናችሁ ዛሬ ብቻ የምታዩ subscribe አድርጋችሁ ተቀላቀሉኝ፣ ቤተሰብ ሁኑኝ ወገኖቼ። አብረን እስከ መጨረሻው እንግዲህ ባለፈው ወጥ ሰራ መጨረሻውን አላሳየዋችሁም ወዲያው ስለመጡብኝ፣ ዛሬም እስከ እንጀራውን ያዘዙኝ ወገኖቼ እንጀራም የመጥበሻ እንጀራ ጋግሪልን ብለውኛል። እጋግርላቸዋለሁ። እንጀራውንም አሳያችኋለሁ። እዩት እንግዲህ እንዴት እንደሆነ ማለት ነው፣ እንዴት እንደቀጠነ ብስል አለ። ሽንኩርቱ እንግዲህ በደንብ ሳይበስል ነበር አጥንቱን የጨመርኩት። እዩት አሁን እንዴት እንደበሰለ ማለት ነው። ዘይት ቅድም ጨምሬያለሁ፣ አንድ የሻይ ኩባያ ማለት ነው ከምናምን የሚሆን። አሁን በርበሬን ደግሞ ይበቃኛል ያልኩትን በርበሬ በደንብ አታብዥበት ብለውኛል። የዛሬው ለስለስ አድርጊልን ብለውኛል። መካከለኛ አድርጌ አደርግላቸዋለሁ። እንግዲህ አንድ 3 ማንካ ጨምሬያለሁ መሰለኝ። እንግዲህ ከዚህ ካነሰው ደግሞ ትንሽ ጣል እናደርጋለን። ድልህ ደግሞ ስለምጠቀም እንዳይበዛባቸው ድልህ አንድ ማንካ እጠቀማለሁ። ይሄን አሁን እዚያው ላይ እንግዲህ በደንብ እያማሰልኩኝ ውሃ ምንም ነገር አያስፈልገውም፣ በራሱ ውሃ እንቆላዋለን ማለት ነው። አብሮ ከሽንኩርቱ ጋር ከአጥንቱ ጋር ይቆላል ማለት ነው። ይሄ አሰራር ልመዱት፣ በጣም አሪፍ ነው። ባልና ሚስት በጣም ፈጣን ነው። በዛ ላይ ጣዕሙ ደግሞ የአጥንቱን ጣዕም ስለሚይዝላችሁ በጣም አሪፍ ነው የሚሆን ማለት ነው። ከመቀቀል እንደዚህ ማድረጉ የተሻለ ነው። አንድ ማንካ አዋዜ ወይም ድልህ በደንብ በርበሬውን ትንሽ መቆላቱን ካያችሁ በኋላ እሱን ታደርጋላችሁ ማለት ነው። እንጨምራለን ማለት ነው። አዋዜው ድልሁ ደግሞ ወይም አዋዜው ሁለቱንም አንድ ላይ ስለምጠራው ነው እኔ ሁሉ ነገር ያለበት ነው ድልሄ። ባለፈው ሳዘጋጅ አይታችሁ ከሆነ በጣም አሪፍ ቅመም የገባበት የሌለው ቅመም የለም። ነጭ ሽንኩርት፣ ዝንጅብል፣ ጨናዳም፣ ዝቃቅቤ፣ እርጥብም ነጭ ቀይ እርጥብም ደረቅም ቅመም፣ ቀይ ሽንኩርት ሁሉ አለበት እና በጣም አሪፍ ነው። ለወጥ ማቁላያ በጣም የተመረጠ ነው። እንግዲህ ከበርበሬ ጋር ተቀላቅሎ ማለት ነው። በጎን እንግዲህ እንደዚህ ስጋዬን ከትፍ ያለው ይሄን ደግሞ እንደዛው ልቅልቅ አደርገዋለሁ በደንብ አድርጌ እጅ ንክኪ ስለሚኖረው ስጋ ቤት ስለሚያመጡት እንግዲህ ሰዎቹ አጥብላቸዋለሁ ማለት ነው። በንጽህና ሰርቼ አስረክባለሁ። በጣም ነው የሚወዱት። እዩት እንግዲህ እንዴት እየተቆላ እንዳለ ማለት ነው። ከዛ እንደዚህ ውሃው ምጥጥ አድርጎ ካረገልኝ በኋላ ደግሞ fresh ቲማቲም ወደ 3 ፍሬ ወደ 4 ፍሬ የሚሆን fresh ቲማቲም ፈጭቼ አደረኩበት ማለት ነው። ይሄን ደግሞ በደንብ አዋህደዋለሁ አብሬ፣ ይፈላል ይቁላላል ማለት ነው። እንግዲህ ምንም ውሃ ሳያስፈልጋችሁ የዛሬ ወጥ በራሱ በወዙ የሚባለው አለ እንደሱ ነው የሚሰራ ነው። እንግዲህ መጨረሻ ላይ ነው ውሃ የምንሰልሰው። ይሄ ደግሞ ዝንጅብልና ሽንኩርት ነው። ምቀጥቅጥ አድርጋችሁ እንደዚህ እኔ ቲማቲም በከተፍኩበት ስለተከተፈ ቀላ ብሎ ይታያችኋል። ዝንጅብልና ነጭ ሽንኩርት ቅጥቅጥ አድርጌ ደግሞ እንደዚህ አረግበታለሁ ማለት ነው። እና ፈጣን ነው፣ ሳታርፉ ወዲያው ወዲያው የምትሰሩት ነው። እንግዲህ እኔ በመሀል ስለማሳያችሁ ያልተቆላላ ግን እንዳይመስላችሁ በደንብ ነው ማቁላላ ወጥ። እኔ ግን እስኪያር ምናምን አልጠብቅም እንዳልኳችሁ እስከ እንትኑ የራሱን ጥቅሙን ሳይለቅ ነው መስራት የምወደው ወጥ። እዛ እንግዲህ ያላችሁን ቅመም መጠቀም ነው። እኔ ሰባት አይነት ቅመም አለኝ ያዘጋጀሁት ለወጥ ማረጊያ ማለት ነው። በደንብ በርበሬው ከተቆላ በኋላ ነው እኔ ቅመም የምጨምረው እና ትንሽዬ ኮረሪማ ጨመርኩኝ ማለት ነው። በኋላ ላይ ደግሞ ትንሽዬ መከለሻ ነገር እንጣል እናደርጋለን። አሁን ያረኩት ኮረሪማ ነው እና ጥቁር ቅመም፣ ከዛ ደግሞ ሰባት አይነት ቅመም አለ፣ እሱን ጣል አደረኩ ማለት ነው። እንግዲህ እናንተ ቅመም እያንዳንዱን ብጠራላችሁ ልትወዱትም ላትወዱትም ስለምትችሉ እናንተ ቤታችሁ ያላችሁን ቅመም፣ የምትወዱትን ቅመም ያበሻም ሊሆን ይችላል። እኔ ያበሻን በብዛት የምጠቀመው ካጣሁ ነው ወደ ሌላ ቦታ የምሄደው እንጂ ካገኛችሁ ደግሞ ያገኛችሁትን ቅመም መጠቀም ነው። ከዛ ደግሞ ይሄ ሳልሳ ነው። ሳልሳ በጣም ትንሽ ናት። የቲማቲም ስጎ ወይም ሳልሳ ሁለት ፍሬ እጠቀማለሁ። በጣም ብዙ ወጥ ስለምሰራ ትልቅ ድስት ነው ይሄ ድስት፣ መካከለኛ ድስት ነው ማለት ነው። እና እንግዲህ ትዕዛዝ እንደዚህ እያደረግን እየሰራን ያው ጾምም ቢሆን የፍስክ እንሰራለን፣ የፍስክም ቢሆን ደግሞ የጾም ከታዘዝን እንደ ትዕዛዛችን ናቸው። የተለያዩ ሰው ስለሚያዘን እህት ወንድሞቻችን ሙስሊሞች አሉ። እንግዲህ እነሱ ያዙናል። በዚህ እንደዚህ መልኩ እንሰራላቸዋለን። ሌሎችም ያዙናል። እንግዲህ የሚጾምም አይጾምም ያዘናል። እንደየጊዜው በየወቅቱ የጾም ካሉ ደግሞ በጾም በየአይነት እሰራለሁ። አገልግል ሁሉ ልሰራ ነው እንግዲህ አስጀምሩኝ ወገኖቼ፣ ጀምሬያለሁ። እንዲህ አይነት ስራ እንግዲህ በየኔ አካባቢ ያላችሁ፣ ኦክስቦርግ እና አካባቢ ያላችሁ ማዘዝ ትችላላችሁ። ሳምራዊት እባላለሁ። ሳምሪ ኩሽና subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። አሰራሩን የምትፈልጉ እንግዲህ በዚህ መልኩ ደግሞ ሞክሩት ብዬ ነው ወደ ዩቲዩብ የምዘረጋ ያለሁት። እና የተደጋገመ እንግዲህ ሊሆንባችሁ ይችላል። ያው ስለምሰራ ምንም ማድረግ አልችልም። የሰራሁት ነው ማቅረብ የምችለውና አሁን ስጋዬን አንጠፍጥፌ ጥብ አርጌ ልቅልቅ አርጌ በደንብ አርጌ ደግሞ ፍስስ አርጌ ነው ማጥበው እኔ፣ ምክንያቱም የተለያየ ሰው ስለሚይዘው ለሰው ሰርተህ ንጽህናውን ሆዱን አመስግኖ እንትን ሲል ነው እንጂ በሰራኸው ወጥ ሰው ሲታመም ሲል ይደብራልና በንጽህና ሰርቼ እንዲቆይላቸው እንዴት ማስቀመጥ እንዳለባቸው ሁሉ ወጣቸውን ነግሬ ነው የምሰዳቸው ማለት ነው። እና እንግዲህ እዚህ ደረጃ ደርሻለሁኝ እኔ የውላችሁ ሁሉን ነገር አገባብቼ እዚህ ደረጃ ደርሷል ማለት ነው። በጣም አሪፍ ወጥ አሰራር ነው። እንደዚህ አድርጋችሁ እንግዲህ ለአውደ ዓመታችሁ ብትሰሩ በጣም እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። ሳምሪ ኩሽናን ግን subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ። አዲስ ነኝ። ያው እንግዲህ ውሃዬን ሰልሼዋለሁ። የምታዩት ከሆነ አሁን ውሃዬን እየሰለስኩት ነው። የሚበቃውን ያህል ስጋው ብዙ ስለሆነ ዛሬ ብዙ ውሃም አያስገባም። ሙልት አድርጌ እንግዲህ ይህን የመሰለ ወጥ ሰርቻለሁ ማለት ነው። እንግዲህ ከጨራረስኩ በኋላ እንጀራዬን ደግሞ እጋግርላችኋለሁ ማለት ነው። እንጀራዬን መሀል ላይ አቅጠኘዋለሁኝ። አሁን ትንሽ ቆይቼ 5 ደቂቃ በኋላ እንጀራዬን እጋግራለሁ። ወገኖቼ ቤተሰብ ሁኑኝ፣ subscribe እያደረጋችሁ የተለያዩ ነገር ምግቦችን አመጣላችኋለሁ። ይህን ስሪልን፣ ይህን አሳይኝ ካላችሁኝ የትዕዛዝ ሊሆን ይችላል፣ ማንኛውም አቀርብላችኋለሁ። ብቻ እናንተ subscribe እያደረጋችሁ share እያደረጋችሁ አበረታቱኝ ወገኖቼ። የሚበቃውን ውሃ እንግዲህ ጨምሬያለሁ። እንደዚህ አማስዬ እንግዲህ ድስቱን አሁን በደንብ አንድ ጊዜ እንዲፈላ ተወውና ምራቁን ይዋጥ ነው የሚባል። ከዛም በኋላ ቀነስ አድርጋችሁ ደግሞ ዘይቱን በላይ እንዲተፋላችሁ ቅባቱ እንዲተፋላችሁ ማድረግ ትችላላችሁ። ከዚህ በኋላ እንግዲህ በደንብ ፈልቶ ቀንሼ ትቼዋለሁ። እንጀራዬን ጀምሬያለሁ ማለት ነው። እንጀራዬ አስገራሚ ናት። የዛሬዋ የመጥበሻ እንጀራ ደግሞ በእውነት ሁለተኛ ቀኑ ነው ደግሞ ይሄ ከትናንት በቃ ምን ልበላችሁ ሁለተኛ ቀኑ ነው ዛሬ ወደ ሶስተኛ ቀኑ እየሄደ ነው። ይሄ እንጀራ በደንብ ቦክቷል። በቃ የኛ ሀገር ሽታው ራሱ ምጥጥ ያለ የኛ ሀገር እንጀራ አይነት ሽታ ነው ያለው። ግን አይኑ በቃ ምን ልበላችሁ ጤፍ ነው የምትመስለው። ግን እኔ በትልቁ ይቀለኝ ነበር እውነት ለመናገር ይሄ በጣም ያደክማል። ሰው ግን ለትዕዛዝ በተለይ ወንደላጤዎች ምናምን የሚያዙኝ ይሄ ይመቻቸዋል ለማስቀመጥ ይመስለኛል። ፌስታል አድርገው ፍሪጅ ውስጥ የሚፈልጉትን ሁለት እንጀራ ሶስት እንጀራ እያወጡ ለመብላት ስለሚመቻቸው ይመስለኛል ይችን ነው የሚያዙኝና ለእኔ ድካም አለው ይሄ በመጥበሻ ያው ብዙ እንጀራ በመጥበሻ መጋገር ያደክማል። እንጀራው ግን በጣም የሚያምረው በትልቁ ቢጋግረው ወዲያው ነበር የማበቃው ማለት ነው። ለማንኛውም ትዕዛዝ እንግዲህ ያከብራል እናከብራለን። የውላችሁ መጎጎ እያለኝ በዚች እየጋገርኩ ነው። በዚች ነው የምንፈልጋት ስላሉኝ በመጥበሻዋ እንግዲህ በስሽ እየጋገርኩ ደረድርላችኋለሁ። ወጣቸውን እንግዲህ ቅንስ አድርጌ ትቼዋለሁ። በጎን ደግሞ እንግዲህ ራስን ጠገን እያደረጉ በሻይ እየጠጣው ነበረ ማለት ነው። አሪፍ ነው። ለማንኛውም ብዙ ለፈለፍኩባችሁ ወገኖቼ፣ ሀገራችን ደግሞ ሰላም ያደርግልን። ምን ልበላችሁ ስለ ሀገራችን እኔ ማውራት አልችልም። በእውነት በጣም የሚያስጠላው ጊዜ ላይ ያለ ነው። በሁሉም ቦታ የሚሰማው ግፍና መከራ፣ በህፃናት ላይ አሁን የሰማሁት ደግሞ የደረሰ ግፍ፣ አረ በጣም የሚያስጠላው፣ በጣም የሚያስጠላው ወገኖቼ። እንደው ፈጣሪ አምላክ ከአውሬነት ባህሪያችን እንደው በእውነት ይመልሰን። በየሰው የሚደርሰው ግፍና መከራ እኔ እንጃ መቼ እንደሚያበቃ አላቅም። እግዚአብሔር ሰላሙን ያወርድልን እላችኋለሁ ወገኖቼ። እንግዲህ ወጤን በመሀል እያየው ቅንስ አድርጌ ትቼዋለሁ፣ ቅባቱን ራሱን እንዲያወጣ። እንጀራዬ እንግዲህ እዩት እዩት እዩት፣ አይናችሁ መስክሩ እስኪ። Like ስጡ ለዚህ እንጀራ like። ወጡ አሰራሩም ልዩ ነው። ዛሬ እስከ መጨረሻ አሳያችኋለሁ ብዬ አስባለሁ። እንግዲህ ይኸው ወጡን እስከ መጨረሻ አይታችሁታል። እንግዲህ ምንም ማድረግ አልችልም፣ ቀምሼ አላሳያችሁም። ጾም ላይ ነው ያለሁት። ምንም ማድረግ አልችልም። ግን አሰራሩን ካያችሁት ለአውደ ዓመታችሁ እርግጠኛ ነኝ ትወዱታላችሁ። ሻይንም እንግዲህ ነናዬን አድርጌ ሻይን እየጠጣው ነበር እኔ። እና ፈጣን አሰራር ነው፣ በቤታችሁ ይጠቅማችኋል ብዬ ነው ወገኖቼ። እንግዲህ እንደተለመደው ጸሎታችሁን እያረጋችሁ ስለ ሀገራችንም እንዲመልሰን ፈጣሪ አምላክ ልቦናችን፣ ህፃናት የሚደፍሩትን እንደዚህ በባህር ዳር ደግሞ የሰማሁት ያውን የሁለት ቀን ዜና የሶስት ቀን ዜና ደግሞ በጣም የሚገርም የሚዘገንን ነው። በተለይ ህፃናት እንደው ወላጅ ወላጅ አይስማ የሚያስብል ነው። በእውነት የሚያሰቅቅ ነው። በጣም የሚያሰቅቅ ነው። ሰው ቤት ወጥቶ መግባት እንኳን ብርቅ የሆነበት ጊዜ ላይ በየአካባቢያችን የሆነው ያለው ማለት ነው። እና ሀገራችን ከሰው ላይ ሀገር ያለነውንም እንኳን በእውነት ዝም አትበሉ፣ ጸሎት አድርጉ። ቤተሰቦቻችን እዛ ስላሉ ማለት ነው። ነገ ጠዋት በእያንዳንዳችን ቤት እያንኳኳ ያለውን አናቅምና እግዚአብሔር አምላክ እንደው መልካሙን ዘመን፣ መልካሙን መንግስት፣ መልካሙን ጊዜ እንዲያመጣልን የሁላችን ምኞት ነው ማለት ነው። እና ይሄን እንጀራ ደግሞ እንግዲህ እንዲህ አይነት ቆንጆ እንጀራ በ24 ሰዓት በየሁለት ቀን በሁለተኛ ቀኑ ነው እንግዲህ እየጋገርኩት ያለሁት። ይሄ ጤፍ አይደለም። ያው እንደተለመደው አወካኩን በዚህ በፊት ያሳየው ስላለ እሱን ማየት ትችላላችሁ። የተለመደ ዱቄት ነው። የተለመደ የእንጀራ አሰራር ነው። ነጩ ፍርኖ ዱቄት፣ ማሽላ፣ አብሽ እና አጃ ነው። ይሄ ሶስቱ ማለት ነው። እንደዛ አድርጌ ሽት አድርጌ 24 ሰዓት አብኩቼ ልክ እንጀራ እንደሚጋገረው ወፍራም ወፈር አድርጌ ትቼ፣ በጣም ወፍራም ሳይሆን አቅጥነን ማለት ነው እንተዋለን። በማግስቱ ልንጋግር ትንሽ ሰዓት ሲቀረን 5 ደቂቃ ምናምን ሲቀረን አቀጥን መልሰን እናማስለውና ትንሽ የጨው ጨምረን እንተወዋለን። እንደገና ይናሳል። ሲናሳ ያው መጋገር ነው ማለት ነው። እና እንደገና አሳየን ከመጀመሪያው ካላችሁም ጻፉልኝ፣ አሳያለሁ እንደገና ማለት ነው። ችግር የለውም። እና እግዚአብሔር አምላክ የሚሰማውን ሁሉ ሰላሙን ያወርድልን እላችኋለሁ ወገኖቼ። Subscribe እያረጋችሁ share፣ like እያረጋችሁ አበረታቱኝ። ቢያንስ እንኳን like የለውም። አሁን ትናንት ወዲያ የለቀቁት ቪዲዮ አለ። አንድ ሰው እንኳን ብዙ ሰዎች አሁን ያዩታል፣ ከ100 በላይም ሊታይ ይችላል። ግን አንድ ሰው እንኳን like አያደርግም። እኔ ይገርመኛል፣ በጣም የሚገርመኝ። እና ወገኖቼ የሚያስተምራችሁን ነገር አንዳንዴ ተማሩ፣ እዩ። እውነቴን ነው። ፖለቲከኛ ብቻ አትሆኑ። እንትና እንትናን ገደለው፣ እንትና እንትና ሆነ፣ እንደዛ ሆነ የሚለውን የሚያይላቸው ጋዜጠኞቹን በዚህ ሰዓት አሁን እኔ እንደው ጋዜጠኛ ልሁን እንዴ ነው ያልኩት፣ በሆነ ዜና አንባቢ ልሁን እንዴ እስከ ማለት ነው የደረስኩት። በአንዴ የሚታይላቸው ስንት ጉድ ነው። እና አንዳንዴ ደግሞ የሚጠቅመንም ነገር ብናይ ጥሩ ነው። ወጤም እንግዲህ እዩት ዶሮ መስሏል። ጨርሻለሁ። እንግዲህ ወገኖቼ ሀገራችን ሰላም ያድርግልን። እኔ እንግዲህ በመሀል መሀል ላይ እንጀራዬን እየጋገርኩ ነው ማወራችሁ። ይሄን የመሰለ እንጀራ ይሄን የመሰለ ደግሞ ወጥ ሰርተናል። ይሄን ወጥ አሰራር ሞክሩት፣ በጣም ነው የምትወዱት። ይሄንን ይመስላል እንግዲህ ቀምሰን አናሳያችሁም፣ ምንም ማድረግ አንችልም። ይሄንን የመሰለ ወጥ ግን ሰርተናል። እንጀራውን ደግሞ እዩት። እኔ እንጀራዬን እቀጥላለሁ፣ ከእናንተ ጋር ግን ይበቃኛል። ያው ቅንጭብ አድርጌ ካሳየኋችሁ ይበቃል ብዬ ነው ወገኖቼ። እንጀራችን ጤፍ ነው የሚመስለው። ጤፍ ጤፍ በቃ ምንም አይተናነስም ከጤፍ።
እንግዲህ ሞክሩት እላችኋለሁ። ደህና ሁኑልኝ። ሀገራችን ሰላም ያደርግልን ወገኖቼ። ወገኖቼ ጸሎት አድርጉ፣ ዝም አትበሉ። እግዚአብሔር አምላክ ሰላሙን ያወርድልን። እንግዲህ እንጀራዬን እዩት፣ ጤፍ ነው የሚመስለው፣ ጤፍ ነው የሚመስለው። እንግዲህ አሰራሩን አብኪልን እንደገና አስካቦካኩ ካላችሁ ጻፉልኝ፣ በ comment አስቀምጡልኝ። እኔ አሳያችኋለሁ ያፈለጋችሁትን ማለት ነው። ደህና ሁኑልኝ ወገኖቼ። ሀገራችንን ሰላም ያድርግልን፣ ያለንበትን በስደት ዓለም ይጠብቀን መድኃኔዓለም እላችኋለሁ። ደህና ሁኑልኝ። ቻው። Subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ። Bye bye።